የእግዚአብሔር ስራው ድንቅ ነው። አንዱ ለአንዱ ሕይወት፣ አንዱ ለአንዱ ኃይል ጽን እንዲሆን፣ አራቱ ባህርያት ራስ በራሳቸው እየተመጋገቡ እንዲኖሩ፣ መሬት እጽዋትን እንድታበቅል፣ እጽዋት እንስሳትን ሕይወታቸውን እንዲያስቀጥሉ፣ እንስሳት ደግሞ ሰዎችን ሕይወታቸውን እንዲያስቀጥሉ በማድረግ ተመጋጋቢነት ያላት አድርጎ በመፍጠሩ እግዚአብሔር በእውነቱ ድንቅ ስራ ሰርቷል። ይሄ ብቻም አይደለም። እግዚአብሔር ከማንረዳውና ከማናስተውለው እንዲሁም ካለማወቃችን የተነሳ በሳይንስ በኩል ዛሬ ወይም ደግሞ ከ400 ዓመታት በኋላ የተገኘ በሚመስል እነ አይዛክ ኒውተን gravity የሚሉት ወይም ደግሞ ስበት የሚሉት ሕግ እነሱ ከማወቃቸው በፊት እግዚአብሔር ይህንን የስበት ሕግ በመሬት ላይ በማስቀመጡ የሰዎችን ሕይወት እንዲቀጥል አድርጓል ማለት ነው። ለምን? መሬት የስበት ሕግ ባይኖራት፣ መሬት እንዲሁ እኛ ስለፈለግናት ሳይሆን እሷ ስባ በእሷ ዙሪያ ባታስቀምጠን ኑሮ፣ በተቃራኒው ደግሞ እየገፋሽ ከእሷ ጫንቃ እያስወገደሽን ቢሆን ኑሮ ሕልውናችን እስካሁን ባልቀጠለ ነበረ። ለምን ካላችሁኝ ብዙ ጊዜ ሰዎች ተመራመርን ሲሉ በመንኮራኩር ወይም ደግሞ ወደ ሌላ ፕላኔት ሲሄዱ አይታችኋቸው ከሆነ በሲሊንደር ኦክሲጅን ይዘው ይሄዳሉ። ድጋሚ የሚበሉ ነገርም ከዚሁ አከማችተው ካልሄዱ ሌላ ፕላኔት ላይ እንደዚች እንደ ምድር ያለሽ ፕላኔት ኦክሲጅን የምናገኝባት፣ ውሃ የምንጠጣባት፣ ፍራፍሬ ለቅመን የምንበላባት መሬት ከዚች ውጭ የለሽምና። አያችሁ፣ ስበት እኛ ስለፈለግነው ሳይሆን የመሬት የውዴታ ግዴታ ስለሆነብን በመሬት ስበት ተይዘን ሕይወታችን እንዲቀጥል ሆኗል። ሁለተኛው ደግሞ ሰው በተፈጠረበት አፈጣጠር ስጋዊና መንፈሳዊ ተፈጥሮ ተሰጥቶታል። ይሄም ደግሞ እነ አልበርት አንስታይን ረቀቅን ብለው በ quantum physics ወይም ደግሞ በሜታፊዚክስ ላይ law of attraction የመሳሳብ ሕግ የሚሉት ሕግ ከመስራታቸው በፊት እግዚአብሔርና ሰው የሚገናኙበት ሕግ ረቂቅ የሆነውን ፍቅረ እግዚአብሔርና ፍቅረ ሰብ አስቀምጠውልን በዚህ ሕያው ሆነን እንኖራለን ማለት ነው። ለምን? በስጋዊ እይታ ስንመለከተው ሰው ከመሬት ከተለየ በኋላ አየር አጥሮት እንደሚሞተው ሁሉ በመንፈሳዊው ሕይወት ደግሞ ሰው ከእግዚአብሔር ከተለየ የነፍስ ሞቷ ከእግዚአብሔር መለየት ነውና ተብሎ እንደተጻፈው ከእግዚአብሔር መለየታችን በመንፈስ ምውታን እንሆናለን ማለት ነው። አያችሁ፣ የእግዚአብሔር ጥበብ ምን ያህል ድንቅ ነው። እግዚኦ ዕጹብ ግብርከ ወኵሎ በጥበብ ፈጠርከ። እንዲሁ ለጌጥ ይሁነኝ ብሎ የፈጠረው ነገር የለም። ሁሉም እንዲጠቅም ሆኖ ነው የተፈጠረው ማለት ነው። ስለዚህ እግዚአብሔር ሁሉንም እንዲጠቅም አድርጎ ከፈጠረው፣ ሊያውም ደግሞ ከሁሉም በላይ ደግሞ አልቆ የፈጠረው ፍጥረት ደግሞ ሰው ከሆነ ሰው የፈጠረውን ፈጣሪውን እንዴት ማወቅ አለበት? ይህንን ያደርግበት የሚችልበት አእምሮ ደግሞ ሰጥቶ ፈጥሮታል። በዚህ አእምሮ በማወቅ እግዚአብሔርን መከተል፣ እግዚአብሔርን መፈለግ ይገባዋል ማለት ነው። እና እግዚአብሔር በተሰጠው ማለት ሰው በተሰጠው አእምሮ ስነ ፍጥረትን በመመርመር፣ መምህራንን በማዳመጥ፣ ቤተ ክርስቲያን ተሰርታለታለች፣ ያችን በመከተል እግዚአብሔርና ራሱን ማወቅ ይገባዋል ማለት ነው። የሚያየኝን አየሁት ይላል። እንግዲህ ኦሪት ዘፍጥረት ሊቀ ነቢያት ሙሴ የነቢያት አባት የሆነው እስራኤላውያንን ከፈርዖን እጅ በ10 ተአምራት በ11ኛው ሞተ በኩር ድል ነስቶ ባሕረ ኤርትራን ከፍሎ እስራኤላውያንን ከመከራ ሥጋ ያዳነ እውነተኛ የእግዚአብሔር ተላላኪ የሆነ ነቢይ ነው ማለት ነው። እና እስራኤላውያንን ከፈርዖን እጅ ከወጣ በኋላ በምድረ በዳ 40 ዘመን እየመራ አምስቱ ብሔረ ኦሪትን ማለትም ዘፍጥረትን፣ ዘጸአትን፣ ዘሌዋውያንን፣ ዘኍልቍንና ዘዳግምን፣ እነዚህ እስራኤላውያን ከስነ ፍጥረት ጀምሮ እስከነሱ ድረስ ያለውን የሚተርከው ታሪክ ዘፍጥረት በመባል ለይቶት፣ እስራኤላውያን ከግብፅ ከወጡ በኋላ በምድረ በዳ የሚያደርጉት ጉዞ ደግሞ ዘጸአት ከግብፅ የወጡበትን አወጣጥ የሚተርክ ሆኗል ማለት ነው። ዘኍልቍ ደግሞ እስራኤላውያን ቁጥራቸው፣ ነገዳቸው ተለይቶ የተጻፈበት፣ ዘሌዋውያን ደግሞ የሌዋውያን ሕግና ስርዓት መተዳደሪያ ደንባቸው፣ ዘዳግም ደግሞ አጠቃላይ በሦስቱ ሕግጋት ያልተጻፈውን አሟልቶ የተጻፈበት አምስቱ ብሔረ ኦሪት ጽፎልናል ማለት ነው። እና ከመጀመሪያው ከዘፍጥረት ከሆነው ሕግ ምዕራፍ 16 ቁጥር 13 ላይ ባለ ኃይለ ቃል ይሄ ኤል ሮኢ ያልኳችሁ ቃሉ እንዳለ ዕብራይስጥ ነው። የተነገረውም በዕብራይስጥ ስለሆነ እንደወረደ ተቀምጧል። ሙሴም የጻፈው መጽሐፉ በዕብራይስጥ ስለነበረ ወደኛ ሲተረጎም አንዳንድ እንደወረዱ የተቀመጡ ቃላት አሉ። ብዙ ጊዜ በልማድ አንጻር ኤልሻዳይ፣ ጸባኦት፣ አዶናይ እያልን በተለምዶ ወደኛ ቋንቋ አምጥተን የምንጠራቸው ነገር ግን የኛ ያልሆኑ ቋንቋዎች አሉ ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ሲቀመጥ ትርጓሜ የሚያስፈልገው ተተርጉሞ ይቀመጣል። የማያስፈልገውና ደግሞ ራሱ እንዳለ ሆኖ ሲቀመጥ ይበልጥ ነገሩ ሊያጎላ የሚችል ከሆነ እንዳለ ሆኖ ይቀመጣል ማለት ነው። እና ይሄ ኤልሮኢ የሚያየኝን አየሁት በሚል ሀሳብ የተቀመጠው በአብርሃም ታሪክ ዙሪያ ላይ እና በሳራና በአጋር ዙሪያ ላይ ያለ ታሪክ ነው ያለው ማለት ነው። እንግዲህ ምዕራፍ 16 መጀመሪያው ላይ ስንመለከት አብርሃም ሚስቱ ሳራ መካን ነበረች፣ እንዲሁም ከግብፅ ይዛት የወጣች አገልጋይ አጋር ትባል ነበረ እያለ ታሪኩን ይጀምራል ማለት ነው። እንግዲህ ሳራ በጊዜው መካን ነበረች፣ መውለድ አይቻላትም ነበረ። ነገር ግን አብርሃም ሳራ መካን ስለነበረች ወደ ሌላ ሴት ሂጄ ዘሬን ላስቀጥል፣ ሌላ እሷን ፈትቼ ሌላ ላግባ የሚል ሀሳብ አልነበረውም። ለምን? እግዚአብሔር በዘርህ አሕዛብ ሁሉ ይባረካሉ ብሎ ተስፋ ተሰጥቶ ነበረና ያንን በፍጹም ልቦናው አምኖ ተቀብሎ ጽድቅ ሆኖ ተቆጥሮለት ነበረ። በፍጹም አማኝነት ደረጃ ስንለካ አብርሃምን ነው ቀድመን የምናነሳው። ጳውሎስም የተናገረለት አብርሃም በልጆችህ በዘርህ አሕዛብ ሁሉ ይባረካሉ ተብሎ ሲነገረው ሚስቱ መካን ስትሆን እርሱም ልጅ ሳይኖረው ያ ነገር እንደሚሆንለት አመነ፣ ጽድቅም ሆኖ ተቆጠረለት ብሎ ቅዱስ ጳውሎስ ተናግሮለታል። ስለዚህ ሳራ መካን ነበረች። ነገር ግን እርሱን ምን አለሽው? እኔ እግዚአብሔር ማኅፀኔን ዘግቷል፣ እኔ እንድወልድ አልተፈቀደልኝ ይሆናል። ነገር ግን እግዚአብሔር በልጅ ያነጸ እንደሆነ አገልጋዬ ከግብፅ ያመጣኋት አገልጋዬ አጋር አለሽና እሷ ሚስት ትሆነ ዘንድ ውሰድ፣ በእሷ በኩል እግዚአብሔር ይታረቅ ይሆናል ብላ ሀሳብ አቀረበችለት ማለት ነው። አብርሃም እንደነገርኳችሁ ፍጹም አማኝ ነው። የዋህ ብእሲ እስመ ኩሉ ዘነገርዎ የአምን፣ የዋህ የሆነ ሰው የነገሩትን ሁሉ እውነት ነው ብሎ ይቀበላል። እንግዲህ እግዚአብሔር ባወቀ የእግዚአብሔር ጥበብ ቢሆንም ግን አብርሃም ከዚህ ይህንን ሐሳብ ከሚስቱ ሲሰማ ብዙ እንከኖች ገጥመውታል። ወደፊት እናየዋለን ጊዜ ካለን ማለት ነው። እሱም የሳራ የሚስቱን ቃል ሰማ ይላል። አያችሁ እንግዲህ አብርሃም አማኝ ነው ብያችኋለሁ። የተነገረውን ሁሉ እያመነ ሳራ ግን ከእርሷ ሌላ ሴት ጋር ሊሄድ ስጠይቀው የሚስቱን ሐሳብ ሰማ። እግዚአብሔር አጋር እንድትጸንስ አደረገ። በተቃራኒው አገልጋይዋ ደግሞ ሳራን መናቅ ጀመረች ማለት ነው። ብዙ ጊዜ እግዚአብሔር እኛን ሲደግፈን፣ እግዚአብሔር ለተለየ ዓላማ ሲመርጠን፣ እግዚአብሔር ባላሰብነው ሁኔታ ውስጥ ወደ ትክክለኛው ጎዳና ሲመራን በራሳችን የሆነ ሁሉ እስኪመስለን ድረስ ትተናቸው ባለፍናቸው ሰዎች ላይ ተረከዛችን እናነሳለን ማለት ነው። አጋር እግዚአብሔር የባረካትን መባረክ በጸጋ እንዳትቀበል እመቤቷን ማንጓጠጥ ጀመረች ማለት ነው። እመቤቷን ማንጓጠጥ ጀመረች። ሳራም ይሄኔ የልቧ ቁጭት ተነሳና እነሆ አገልጋይ በእቅፍህ ሰጠሁ፣ የእኔ መገፋት ባንተ ላይ ይሁን። ተመልከቱ እንግዲህ መጀመሪያ ፈቅዳና ወዳ የላከሽው ባሏን አሁን እግዚአብሔር በእኔና በአንተ መካከል ይፍረድ፣ መገፋት የሚመልከትልኛል። ስለዚህ ምን አለ አብርሃም? ባሪያሽ በእጅህ ላይ ናት፣ እንደፈለግሽ ታደርግባት ዘንድም አገባብ ነው ብሎ በእጇ ጣለላት። ይሄንን የተመለከተችው አጋርም እመቤቷን ለመገዛት እመቤቷን ለማገልገል ፈቃደኛ ስላልነበረች ኮበለለች ይላል። በምድረ በዳም ትቅበዘበዝ ጀመር። ከየት እንደተነሳች ታውቃለች፣ ወዴት እንደምትሄድ ግን ምንም የምታውቀው ነገር የላትም። የሄደችበት ምድረ በዳ ከዚህ ቀደም አይታው በማታውቀው መንገድ ስለነበረ ውሃ በየት አቅጣጫ እንዳለ እንኳን አታውቅም። ለጊዜው እንኳን ለቅማ የምትበላው ፍሬ እንኳን በየት እንዳለ በማታውቅበት ሁኔታ ውስጥ በረሃብ ትሰቃይ ጀመር። በዚህ ጊዜ የእግዚአብሔር መልአክ ተገለጠና የሳራ አገልጋዩ አጋር ሆይ ከየት መጣሽ? ወዴትስ ትሄጃለሽ? ከየት መጣሽ? ወዴትስ ትሄዳለሽ? ብሎ ጥያቄ ያነሳል። ስለዚህ ራሳችንን እንድንጠይቅ እግዚአብሔር በዙሪያችን ያሉ ነገሮችን ያመቻቻል። የእግዚአብሔር መልአክ ተገልጦ የሳራ አገልጋይ ሆይ ከየት መጣሽ? ወዴትስ ትሄጃለሽ? በእውነት ከየት ነው የተነሳ ነው? አሁንስ ያለንበት ሁኔታ ምንድን ነው? ወደፊትስ ተስፋችን ምንድን ነው? የወደፊት እቅዳችንስ ምንድን ነው? የአባቶቻችን ሃይማኖት ምን ያህል ጠንካራ ነበረ? አሁንስ እኛ ምን ላይ ነን? አባቶቻችን፣ ቀደምት አባቶቻችን ብዙ ነገሮች ፈልስፈውልናል። የሚገርማችሁ ዓለም አርሶ ቆፍሮ መብላት ከመጀመሩ በፊት ማረሻንና ቀንበርን አዋህደው በበሬ ማረስ የጀመሩት አባቶቻችን ነበሩ። ዛሬ ዓለም ተፈላስፎ ነገሮችን እያዳቀለ አዲስ ዝርያ ከመተካቱ በፊት አባቶቻችን አህያና ፈረስን በማዳቀል በቅሎ አስገኝተውልን ነበር። አባቶቻችን ብዙ ምርጥ ዘር የሚሆኑትን ጤፍ የተባለውን በሌላ ዓለም የማይገኘው ምርጥ ዘር እንኳን እስካሁን ቀለባችን ሆኖ እንዲቆይ ያደረጉልን አባቶቻችን ነበሩ። ስለዚህ አባቶቻችን በዚህ በስጋዊ ሁኔታ እንደዚህ ሆነው ከሆኑ በሃይማኖታዊ ደግሞ በጣም ብዙ ነገር አድርገውልናል። እኛ ሴት ላይ ነን አባቶች፣ እናቶች። እንጀራ መጋገር አሁን የተጀመረ ይመስላችኋል? የቀደምት በኦሪት የነበሩ እናቶቻችን ያስለመዱ ነበረ። ምጣድ መስራትን፣ ሸክላ መስራትን፣ ሌሎች ሌሎች ጠላ መጣልን ሁሉ ያስለመዱን የጥንት አባቶቻችንና እናቶቻችን ነበሩ። እኛስ አሁን ፈረንጅ የሰራውን በርገር፣ አይስክሬም እያልን ምንጃጃለው። በጣም በሚያሳዝን ሁኔታ ያ ያ ይቅርና እኛ እንኳን አዲስ ነገር ማፍራት ይቅርና አባቶቻችን አዘጋጅተው የሰጡን ቀንበር እንኳን መግጠም የማንችልበት ሁኔታ ላይ ደርሰናል። አይገርምም? ስለዚህ የት ነን የተነሳ ነው? ሰው ሰው ሆኖ የተፈጠረው የኋላ ታሪኩን ሊመረምር፣ የአባቶቹ ታሪኩን አጥንቶ ወደፊት እንዲራመድ፣ ዛሬ ላይ ደግሞ ለቀጣይ ትውልድ የሚሆነውን አዲስ ነገር ለማስቀመጥ። እንደው ዝም ብሎ በዘፈቀደ ሰው ትዳር ውስጥ ይገባል፣ ይነግዳል፣ ይላል። ያንን የሚያደርገው ለሆዱ ብቻ ነው። ሰው እንደ ሀገር ማሰብ ይቅርና እንደ ሰው ማሰብ አቅቶት በፖለቲካ ካልተከፋፈለ፣ በሃይማኖት ካልተከፋፈለ፣ በወንዝ ካልተከፋፈለ ማሰብ የማይቻል በጣም ደካማ ፍጡር የሆነበት ዘመን ላይ ደርሰናል። አባቶቻችን ዘርና ቋንቋ ሳይከፋፍላቸው ዓለምን የዓለም ግማሽ እስከ መግዛት ደርሰው ነበረ። አያችሁ፣ የተነሳንበትን በእውነት ልናውቅ ይገባናል። አሁን ያለንበትን የሞራል ዝቅጠት ደግሞ ልንመረምር ይገባናል። የሳራ አገልጋዩ አጋር ሆይ፣ አያችሁ፣ እግዚአብሔርን ለመውለድ ተስፋ የተሰጣት የሳራ አገልጋዩዋ አጋር ሆይ ከየት መጣሽ? ወዴትስ ትሄጃለሽ? አጋር እግዚአብሔርን በማያውቁ በግብፃውያን እጅ ስትገዛ የነበረች ስትሆን፣ ነገር ግን የእግዚአብሔር ጸጋ ስለጎበኛት ቃል ኪዳን ለተገባለት ለአብርሃም ልጅ ትወልድ ዘንድ ከግብፅ ተመርጣ መጥታ ነበረ። ነገር ግን እሷ በጊዜው የተደረገላት በራሷ ችሎታ፣ በራሷ ፍላጎት፣ በራሷ መልክ፣ በራሷ ክህሎት ስለመሰላት በነፃ ፈቃድ አሳልፋ የሰጠቻት እመቤቷን ታንጓጥባት ጀመር ማለት ነው። ብዙ ጊዜ እግዚአብሔር ወዶ ስለመረጠን፣ ብዙ ጊዜ እግዚአብሔር በጸጋው ስለጎበኘን፣ ብዙ ጊዜ እግዚአብሔር ስለረዳን፣ እግዚአብሔር እንዲሁ በጸጋው እንድንጸድቅ ስላደረገን በስራችን የጸደቅን እየመሰለን አንዴ ጳጳሳቱ ስንሰድብ፣ አንዴ ካህናቱ ስናንጓጥጥ፣ አንዴ አስራት በኩራት በሉ ብለን ስንል እንደው እኛ ምን አድርገናል? ይቅርና ለሰዎች ይቅርና ለራሳችን እንኳን እግዚአብሔር ደስ የሚያሰኝ ምን አድርገናል ብንባል ጥያቄ መልስ የለንም እንኳን። ብዙ ጊዜ እግዚአብሔር በቸርነቱ ስለታረቀን ብቻ በስራችን የጸደቅን የሚመስለን፣ አብርሃም አጋርን ከሳራ ያስበለጣት የመሰላት ሳራ ፈቅዳ ስለሰጠችው፣ ነገር ግን እሷ በራሷ ታበየች ማለት ነው። ይህንንም ሳይበቃት የሳራ ቀንበር ከብዶብኛልና ነፃነት እፈልጋለሁ ብላ አመፅ አስነሳች። የመገንጠል አጀንዳ ባሉት እንደሆነ ብዙ ሰው ራሱን ማስተዳደር ትዳሩን መምራት ሲያቅተው፣ ልጆቹን ሰርቶ ጥሮ ግሮ አርሶ ቆፍሮ መብላት ሲያቅተው ትንሽ የፖለቲካ ፓርቲ እያቋቋመ ታመጽን፣ ተገደልን፣ ዘራችን ሊጠፋ ነው፣ እንደዚህ ልንሆን ነው፣ እንደዚህ ልንሆን ነው፣ በእኛ እጅ ካልሆነች ሀገሪቱ ትፈርሳለች። ሲጀመርስ ራሱ አንድ ሀገር ለአንድ ብሔር ማን ነው የሰጠው? ሰው አእምሮ ካለው ብልህ የሆነውን ሁሉ ያንግስ። ለምንድን ነው እኛ ሲጀመር ስራችን ማንሰራው? ለምንድን ነው መንፈሳዊ እኛነታችን ላይ ማንገነባው? ሰይጣን በእኛ ላይ ሲነሳሳ ዝም እያል ፖለቲካዊ ፍጆታ ሲሆን ደግሞ ራሳችንን የምናወጣውጠው ለምንድን ነው? አያችሁ፣ የሚገባንና የማይገባን መለየት አለብን። እንዲሁ በሁለት እግር የተፈጠርነው እና አንገታችን ቀና ብለን የተፈጠርነው ለመራመድ እንዲያመቸን ብቻ አይደለም። ቀና ብለን ሰማያዊ ተስፋ እንዳለን የኋላና የፊታችንን እንድናጠና፣ አባቶቻችን ምን ነበሩ፣ እኛስ ምን ላይ ነን፣ የወደፊት ዕጣ ፈንታችን ምንድን ነው? እንደው ሃይማኖት የሌላቸው በሳይንሱ ዘርፍ ብቻ የሚተዳደሩ እንደውም እኛን እየበለጡ ነው። የሚገርማቸው ስለ ዓለም ዕጣ ፋንታ እየተወያዩ ዓለም የወደፊት ዕጣ ፋንታዋ መጥፋት ሊሆን ይችላል፣ ስለዚህ አስቀድመን መጠንቀቅ ያለብን ነገሮች አሉ እያሉ ይወያያሉ። እኛማ ሃይማኖታውያን ስንባል፣ የእግዚአብሔር ቤተሰቦች ስንባል፣ ሰማያዊ ተስፋ አለን ስንባል እንዴት ነው በሆዳችን የምንጓዘው? እንዴት ነው ሆዳችን ብቻ የምናመልከው? ስለዚህ የመጣንበትን የተነሳንበትን ነገር ልናስታውስ ይገባል ማለት ነው። አጋር የእግዚአብሔር መልአክ በተገለጸላት ጊዜ ወደ እመቤትሽ ተመለሽ፣ የያዝሽውን ሕፃን ልጅ ትልቅ ሕዝብ አደርገዋለሁ፣ የእግዚአብሔርም ሕዝብ በሱ ይጠራል፣ ወደ እመቤትሽ ተመለሽ አለና ይህንን ሐሳብ ሲነግራት ወደ እመቤቷ በፈቃደኝነት ተመለሰች። በእውነቱ በእግረ ሕሊናም በእግረ ስናም ከሀገርም ከቤተ ክርስቲያንም የወጡ ወዳጆቻችን እንዲሁም መምህራኖቻችን ናቸው ብለን ስናከብራቸው የነበሩ ብዙ ሰዎች አሉ። ብዙ ነገር አርግዘው በሆዳቸው ይዘው ሳይወልዱት በስጋ ፈቃዳቸው ተወስደው የጠፉ ብዙ ሰዎች አሉ። ስለዚህ እንደ አጋር የእግዚአብሔር ቸርነት ሆኖ በቅድስና ስፍራ ተመልሰው የእግዚአብሔር ቸርነት እንዲገልጹ መልካም ፈቃድ ይሁንልን እና ይህንን ካደረገች በኋላ ኤልሮኢ የሚያየኝን አይቼዋለሁ። እግዚአብሔር ግን ካጠገቧ ሆኖ በትዕግስት ይመለከታት እንደነበር ገብቷታል። እግዚአብሔር በድሎት እያለች ነገር ግን ድሎቱ ደስታው መከራን መስሏት ተሰምቷት በነበረበት ሰዓት እግዚአብሔር ከጎኗ እንደነበር አልተረዳሽም ነበረ። ነገር ግን አሉን ከምትላቸው ሰዎች፣ ነገር ግን ተጨቆንኩ ብላ ካማረረቻቸው ሰዎች ተለይታ በምድረ በዳ በምትጓዝበት ጊዜ እግዚአብሔር አለኝታውን ሲያሳያት የሚያየኝን አይቼዋለሁ፣ የሚያየኝን አይቼዋለሁ ብላ ያንን የምድረ በዳ ስም በዚህ ስም ጠራቸው ማለት ነው። ብዙ ጊዜ እግዚአብሔር በመከራ ስንሆን ይገለጥልናል፣ በደስታ ስንሆን ይሸሸናል። አጋርም ይህንን ነበር የገጠማት። እግዚአብሔር የሚጠብቀን ሁልጊዜ እንደ ጋርዶች በአጠገባችን ሳይሆን መከራ ውስጥ በገባንበት ሰዓት፣ በሕመም በተያዝንበት ሰዓት። ስለዚህ ይህ ምሳሌ አብርሃም የእግዚአብሔር አብ ምሳሌ ነው። ሳራ ደግሞ የቅድስት ቤተክርስቲያን ምሳሌ ናት። አጋር ደግሞ የምዕመናን ምሳሌ ናት ማለት ነው። የሚያየኝን አይቼዋለሁ። በእውነት እንዲሁ በምሕረት ዓይኑ የሚያየን አምላካችን ቅዱስ እግዚአብሔር እንደው መቼ ይሆን የምናየው? እና እግዚአብሔር ይገለጣል ሁልጊዜም ካጠገባችን እንደሆነ እኛ በማናውቀው ሁኔታ እኛን እየጠበቀን ነው። ነገር ግን አንድ ቀን እናየዋለን። እግዚአብሔር ከመፈጠራችን በፊት እኛነታችንን ያውቃል። ምናልባት አባቶቻችን እነሱ እንደወለዱና መጀመሪያችን እነሱ እንደሆኑ ሊያስብ ይችላል። ነገር ግን እግዚአብሔር ከመፈጠራችን በፊት እምቅድመ ይፍጥሮ ለአዳም የአምር ምግባሮ፣ አዳም ከመፈጠሩ በፊት ምን እንደሚሆን፣ እንደሚስት፣ እንደሚወድቅ ያውቅ ነበረ። ለእያንዳንዱ ሰው መነሻውና መድረሻው እንዲሁም ዕለታዊ ሕይወቱ ያውቃል። ዛሬ በዓሉን የምናከብርለት ታላቁ ሐዋርያ ናትናኤል ለመጀመሪያ ጊዜ ጥሪ ሲጠራው በዕፀ በለስ ስር ተቀምጦ እያለ በሬዎቹን እያቀና ነገረ ኦሪትን እያስተነተነ ባለበት ሰዓት ነበረ ፊልጶስ የመጣው። ወደ ክርስቶስ የአዳኝነት ስራ ወይም ደግሞ ወደ ሐዋርያነት ስራ ሊመረጥ እርሱ በሬዎቹን እያቀና አዝመራውን እየተንከባከበ በነበረበት ሰዓት ነበረ ፊልጶስ ያ በሙሴ በነቢያት ትንቢት የተነገረለት የዮሴፍ ልጅ ክርስቶስ አገኘ ነው ብሎ የተነገረው ማለት ነው። እና ናትናኤል እንደው ከናዝሬት ደግ ሰው ይወጣልን? ደግ ሰው ይወጣልን? ና እና ተመልከት ብሎት ወደ ኢየሱስ ክርስቶስ ሲሄድ ነዋ ዘበአማን እስራኤላዊ ዘአልቦ ጽልሑት ውስተ ልቡ፣ እነሆ በውስጡ ክፋት፣ ሽንገላ፣ ምቀኝነት፣ ተንኮል የሌለበት እውነተኛው እስራኤላዊ ይህ ነው ብሎ ኢየሱስ ክርስቶስ መሰከረለት። ኢየሱስ ክርስቶስ ይህንን ብሎ ሲመሰክርለት ናትናኤል በኦሪት ብዙ ትምህርት ያካበተ ነበርና እንዴት ታቀኛለህ? ከየትስ ታውቀኛለህ? እንዴትስ ክፋት አለመኖሬን በምን መርምረህ አወቅከኝ? ፊልጶስ አንተን ከመጥራቱ በፊት ከዕፀ በለስ ስር ተቀምጠህ እያለህ ተመልክቼሃለሁ። ፊልጶስ አንተ ከመጥራቱ በፊት ከዕፀ በለስ ስር ተቀምጠህ ሳለ አይቼሃለሁ አለው። ፊልጶስ ያ አሁናዊ ጥሪው ሳይሆን እናቱ በሮማውያን ወረራ ጊዜ ገና እንደተወለደ ከዕፀ በለስ በቀፎ አድርጋ ሰቅላው ነበረ። እናቱ ከሮማውያን እጅ ሕፃናት እንዲገደሉ በታዘዘበት ዘመን እርሱ ከሞት ለማስመለጥ ከዕፀ በለስ በቀፎ አድርጋ ሰቅላው ነበረና አይደለም ያሁኑንና ከመፈጠር በፊት ያለውን ከተፈጠርክ በኋላ ያለውን ኋላም እናትህ ከሞት ለማስመለጥ በቀፎ አድርጋ ከዕፀ በለስ ዛፍ ላይ ስትሰቅልህ እመለከትህ ነበረ፣ አይቼህ ነበረ። አያችሁ፣ እግዚአብሔር ሁልጊዜም ይመለከተናል ማለት ነው። እመለከት ነበረ። ፊልጶስን ደግሞ ደግነቱን ብቻ አልነበረም የተመለከተው። ኋላም ጎልማሳ ሆኖ ሰው ገድሎ ዕፀ በለስ ስር ቀብሮ ነበር። ደግነትን ብቻ ሳይሆን ያደረግከውን ክፋትህንም ሁሉ እመለከት ነበረ። ዕፀ በለስ ስር ላይ ሰው ቀብረህ ስትሸሽ ተመልክቻለሁ። አያችሁ፣ እግዚአብሔር በየትኛውም አጋጣሚ በየትኛውም ሁኔታ በእናታችን ማህፀን ውስጥ ሳለን ከመፈጠራችን በፊትም ሳለ ኋላም ዳዴ በምንልበትም ጊዜ እያደግን የእግዚአብሔር ስም በምንጠራበት ጊዜ እያደግን በተለያዩ ኃጢአቶች ውስጥ ባለፍንበትም ጊዜ እግዚአብሔር ይመለከተናል። ነገር ግን አንድ ቀን ዓይናችን ተከፍቶ እግዚአብሔር እንመለከተዋለን። ናትናኤል እግዚአብሔርን ወይም ደግሞ አካላዊ ቃል ኢየሱስ ክርስቶስን ተመልክቷል። ያ ናትናኤል እንደተመለከተው ሁሉ እኛም አንድ ቀን እንመለከታለን። ምን አለ እሱ? የልቡን የውስጡን ከነገረ በኋላ ነዋ ዘበአማን እስራኤላዊ ዘአልቦ ጽልሑት ውስተ ልቡ፣ እነሆ በውስጡ ክህደት ሽንገላ የሌለበት ዘበአማን እስራኤላዊ ተብሎ የተነገረልኝ የተናገረኝ እሱ እነሆ እውነተኛ ነቢይ ነው ብሎ መሰከረ ናትናኤል። ወንጉሠ ወልዱ ለእግዚአብሔር አንተ ወንጉሠ እስራኤል አንተ፣ አንተ እውነተኛ የእግዚአብሔር ልጅ ነህ፣ እንዲሁም ለእስራኤል የተላከው ንጉሥ ነህ፣ ለእስራኤል የተላከው ንጉሥ ነህ ብሎ መሰከረ ማለት ነው። ስለዚህ እግዚአብሔር የምናይበት ጊዜ ይመጣል። የታደሉት በአካለ ሥጋ ተገኝተው አብረው ተአምራቱን ተካፍለዋል፣ መከራውን ተካፍለዋል፣ ህብስቱንም ተካፍለዋል፣ ስጋውንም ተካፍለው በልተዋል። እኛ በጸጋው የተጎበኘን ደግሞ እግዚአብሔርን የሐዋርያትን ዓይን ዓይን አድርገን የነቢያትን ዓይን ዓይን አድርገን ተመልክተነዋል። ስጋው ደግሞ በቤተክርስቲያን ይፈተትልናል። የሚጎበኘንን እግዚአብሔር እኛም በይቅርታ በትህትና በፍቅር በንስሐ መመልከት የለብንም? አጋርም ይህንን ነበር ያለሽው፣ የሚያየኝን አይቼዋለሁ። እንዳለመታደል ሆኖ ጌታችን ኢየሱስ ክርስቶስ ከመወለዱ በፊት እግዚአብሔርን በፍጹም የተመለከተው አልነበረም። በብዙ ኅብረ አምሳል ተመልክተውታል። አብርሃም ይስሐቅን መስሎ የይስሐቅ ቤዛነትን ሲተካ ተመልክቶታል እንጂ ክርስቶስ ማየት አልቻለም ነበረ። እነ ያዕቆብም በእውነተኛ ወይም ደግሞ በጉልበተኛ ጎረምሳ ወጣት ተመስሎ ሲታገሉ ተመልክተዋል እንጂ ኢየሱስ ክርስቶስ ማየት አልቻለም ነበረ። ሙሴም በአምሳለ ነበልባል ወሐመልማል ተመልክቷል እንጂ ክርስቶስ ማየት አልቻለም ነበረ። እነ ዳንኤልም በድንጋይ ተመስሎ የናቡከደነጾርን ሐውልት ሲያፈርስ ተመልክተዋል እንጂ ኢየሱስ ክርስቶስ መመልከት አልቻሉም ነበረ። ለምንድን ነው ታዲያ የሚያየኝን ተመልክቼዋለሁ የተባለው? አጋር ይህንን ያለሽበት ምክንያቷ ምንድን ነው? የክርስቶስን የማዳን ተስፋ አርቃ ትመለከት ነበር። የነፍሳት በእግረ አጋንንት መቀጥቀጥ መዋረዳቸውን ሐሳራቸውን የሚያስወግድላቸው ኢየሱስ ክርስቶስ እንደሚመጣ ሙሉ ተስፋ ነበራት። እንዳለመታደል ሆኖ ዛሬ ኢየሱስ ክርስቶስን ነቢይ እንጂ አምላክ አይደለም የሚሉት እንዲሁም ደግሞ ተላላኪ ወይም ደግሞ አማላጅ እንጂ የባሕርይ አምላክ አይደለም የሚሉ አወቅን የሚመስላቸው መምህራን ያልወለዷቸው በሜዳ የተወለዱ ብዙ አረሞች አሉ። እነዚህን አረሞች እንዲያስወግድልን የአምላክ መልካም ፈቃድ ይሁንልን። አጋር ክርስቶስ ከመወለዱ ስጋን ከመዋሃዱ በፊት የሚያየኝን አይቼዋለሁ፣ የሚያየኝን አይቼዋለሁ አለች። የሚያየኝን አይቼዋለሁ። ናትናኤልም ይህን ነበር ያለው። አንተ ውእቱ ክርስቶስ ወልዱ ለእግዚአብሔር ንጉሠ እስራኤል አንተ። ያ ያየውን ክርስቶስ ያ የጠበቀውን ክርስቶስ ከተቀበለ በኋላ በፍጹም ልቦና፣ በፍጹም ነፍሱ፣ በፍጹም ሕሊና ሁሉ ኢየሱስ ክርስቶስ ለማገልገል ተነሳ ማለት ነው። ኢየሱስ ክርስቶስ ለማገልገል ተነሳ። በፍጹም ሕሊናው በፍጹም ነፍሱ ሁሉ ሲያገለግለው ቆይቶ በዛሬው ዕለት እረፍቱን አግኝቷል ማለት ነው። ስለዚህ የሚያየንን አንድ ቀን እናያለን። የሚያየንን እግዚአብሔርን አንድ ቀን እንመለከተዋለን። ነገር ግን በሚያየን ሰዓት እስከነሸክማችን ሆነን በፊቱ እንዳናፍር በንስሐ ሕይወት መጎብኘት፣ በስጋው ደግሞ መታነጽ፣ ከሌሎችም ጥቃቅን ኃጢአቶች ሁሉ መራቅ ይገባናል ማለት ነው።
እግዚአብሔር ቸርነቱን ሰጥቶናል፣ በጸጋው እንድን ቸርነቱን ጎብኝቶልናል። ነገር ግን ሸክማችንን አንጥልም እንዳንል ማስተዋል ይገባናል። አንድ ሰው በጣም ከባድ ሸክም ተሸክሞ እየተውተረተረ ይሄዳል እና አንድ ባለመኪና ሊረዳው ቀረበና ሰውየውን ከመኪናው በኋላ ጭነዋል። ይሄ ሰው ሸክሙን እንደተሸከመ አሁንም መኪናው ላይ ተቀምጧል ማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ በጸጋው ካዳንን በኋላ፣ ከጥንተ አብሶ ከአባቶቻችን ከአዳምና ከሔዋን ኃጢአት ካዳንን በኋላ በራሳችን ፍላጎት ተይዘን በኃጢአት ከተወሰን ጌታችን ኢየሱስ ክርስቶስ ስንመለከተው መልስ እንዳያጥረን ማስተዋል፣ መጸጸት፣ በእውነተኛ ጎዳና መመላለስ ይገባናል ማለት ነው። አጋር በሄደችበት ጎዳና ሄደን ከሆነ እሷ በተመለሰችበት ጎዳና ተመልሰን አጋር ጭንቀቷን በተገላገለችበት እቅፍ ውስጥ እንድንሆን ይገባናል። ቅድም እንደነገርኳችሁ ሳራ የቤተክርስቲያን ምሳሌ ናት፣ አብርሃም የእግዚአብሔር አብ ምሳሌ ነው ብያችሁ ነበረ። ብዙ ጊዜ ኃጢአታቻ ማለት በደላችን ከእግዚአብሔር ቤት ሊያሸሸን ይችላል። ከዛም ይልቅ ራሳችን እስክንረሳ ድረስ በጫት ቤት፣ በሱስ ቤት እንዲሁም በሌላ በሌላ በዝሙት ቤቶች ልንሸሸግ ይችል ይሆናል። ነገር ግን ያንን በኃጢአት ላይ ኃጢአት ከመጨመር ውጭ የምናተርፈው ነገር አይኖረንም። ነገር ግን ያረገዝነውን ኃጢአት፣ ያረገዝነውን የገንዘብ ፍቅር፣ ያረገዝነውን ክፋት፣ ያረገዝነውን ምቀኝነትና ተንኮለኝነት በሳራ በታላቋ እናታችን በሳራ እቅፍ፣ በቤተ ክርስቲያኒቱ እቅፍ፣ በአባቶቻችን በካህናት እቅፍ፣ በእግዚአብሔር እቅፍ ሆነን እንገላገለው። እግዚአብሔር ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ። እግዚአብሔር ወደ እኔ የመጣውን ሁሉ መልሼ አልሰደውም፣ አላሳፍረውም ብሎናል። ምንም ያህል ኃጢአት ልንሰራ እንችል ይሆናል። ምንም ያክል በደል ልንበድል ይሆናል። ምናልባት ጌታችን ኢየሱስ ክርስቶስ ከተቀበለው ከይሁዳ የበለጠ ኃጢአት የሰራ ሰው ሊኖር ይችላል በዓለም ላይ? እናቱን እንደ ሚስት የተኛ ሊኖር የሚችል የለም አይደለም? አባቱን የገደለ ሊኖር የሚችል የለም ምናልባት። ነገር ግን ተኀድገ ለከ ኃጢአትከ እምዝ ዳግመ ኢተአብስ ብሎ ከመንጋዎቹ ቀላቀለው። እናትየዋም ከ36ቱ ቅዱሳት አንስት ጨመራት። አያችሁ፣ ኑ ኀቤየ ኩልክሙ ስሩሓን ወክቡዳነ ጾር፣ እናንት ሸክማችሁ የከበዳችሁ ሁሉ ኑ ወደ እኔ፣ እኔም አሳርፋችኋለሁ ተብሎ እንደተነገረው ምንም ያክል ኃጢአት ልንሰራ ይችል ይሆናል። ምንም ያክል በደል ሊኖረን ይችላል። ነገር ግን በእግዚአብሔር እቅፍ ውስጥ እንገላገለው። በቤተ ክርስቲያን እቅፍ ውስጥ ሆነን ይክፋን፣ እግዚአብሔር አጥተን ከሚከፋን፣ በእግዚአብሔር እቅፍ ሆነን ካህናት እንዲሁም የበላይ አለቆቻችን ይጨቁኑን፣ እግዚአብሔር አጥተን በምድረ በዳ በጽድቅ ጥማት ከምንንገላታ፣ በውሃ ጥማት እንደተንገላታቸው አጋር በጽድቅ ጥማት እንዲሁም በፍቅር ጥማት ከምንንገላታ በእግዚአብሔር እቅፍ ውስጥ ሆነን መከራ ሁሉ ይደራረብብን፣ ዓለም ሁሉ በእኛ ይተራመስብን። እግዚአብሔር ካለን ሁሉም ነገር አለን። እግዚአብሔር ካስቀደም ሁሉም ነገር ለእኛ ሰላም እንጂ መከራ ነው የሆነው። ስለዚህ አጋር ወደ እመቤቷ ወደ ሳራ ተመለሰች። በሳራ እቅፍም ሕፃኗን ወይም ደግሞ እስማኤልን ወለደች። ስለዚህ መልካምም ሆነ ክፉ በእግዚአብሔር ቤት ሁሉም ነገር ያምራል። ኃጢአተኞች ልንሆን እንችላለን፣ በደለኞች ልንሆን እንችላለን፣ ብዙ ነገር አድርገን ሊሆን ይችላል። ነገር ግን እንምጣ፣ ችግር የለውም። ሕጽበኒ ወአንጽሐኒ፣ እነሆ እጠበኝ፣ አንተ ስታጥበኝ እንደ በረዶ ነጭ እሆናለሁ፣ ከአመዳይም ይልቅ እነጣለሁ ብሏል ቅዱስ ዳዊት። እግዚአብሔር ከኛ የሚፈልገው የተሰበረ ሕሊናን ብቻ ነው። እግዚአብሔር ከኛ የሚፈልገው መመለሳችን ብቻ ነው። እግዚአብሔር በእያንዳንዱ ሕይወታችን ውስጥ አለ። ነገር ግን እርሱ ባለበት እቅፍ ውስጥ መሆናችን አስፈላጊ ነው። ስለዚህ ከእግዚአብሔር እቅፍ ሳይሆን፣ ማለቴ በራሳችን እቅፍ ውስጥ ሳንሆን ወደ እግዚአብሔር እቅፍ እንድንጠጋ የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ እግዚአብሔር በፈቀደና በወደደ መጠን ያስተምረናል፣ ይመክረናል። እንደው እግዚአብሔር ዓለምን ለማዳን ራሱን አሳልፎ ከመስጠቱ በላይ ብዙ ነገሮች ለዓለም አድርጓል። እንዲሁ ከኖህ በፊት የነበሩ ሰዎች ታስታውሷቸው እንደሆነ በእነሱ መካከልና በእግዚአብሔር መካከል የሚቆም ሰው ስላልነበረ፣ አማላጅ ስላልነበራቸው ስነ ፍጥረት ራሷ ተቃውማቸው ከምድረ ገጽ ጠፍተው ነበር። ኋላም ሰብአ ሰገል የምትመለከቷቸው እንደሆነ እግዚአብሔር ያዘዘውን የፍጥረት ጠባያዊ ሕግ በመቃወም ከስነ ፍጥረት አንዱ የሆነውን እሳት ተነስቶባቸው ራሳቸው ከምድረ ገጽ እንዲጠፉ ሆነዋል። እንዲህ እንዲህ እያለ እስከ ክርስቶስ መወለድ ጊዜ ሰዎች ለዓለም የማይመቹ፣ ለእግዚአብሔር የማይመቹ በሆነበት ዘመን በራሱ መንገድ ስነ ፍጥረት ራሱ እየተቃወማቸው ከምድረ ገጽ ሲጠፉ ቆይተዋል። ነገር ግን እግዚአብሔር ይቅር ካለን በኋላ፣ እግዚአብሔር ከታረቀን በኋላ፣ እግዚአብሔር በድንግል ማርያም በኩል አንድያ ልጁን ለሞት አሳልፎ ከሰጠልን በኋላ እንደው ኃጢአት ያልሰራን ይመስላችኋል? የእርሱ ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳይነት በእጥፍ ድርብ ስለጨመረልን በጸጋው እየተጎበኘ እንድናለን ማለት ነው እንጂ ዓለም እንደ ሰብአ ትካት ወይም ደግሞ ከኖህ በፊት እንደነበሩ ሰዎች የምትጠፋበት ጊዜ ቅርብ ነበር ማለት ነው። ስለዚህ እግዚአብሔር እኛን የሚያድንበት በጣም ብዙ መንገድ እያዘጋጀ ነው። እግዚአብሔር ትንሽ ነገር አድርገን እንኳን እንድንጸድቅ ይፈልጋል። እግዚአብሔር ትንሽ ነገር የተወሰነውን፣ ለምሳሌ ሌላ ሌላ አናድርግ፣ 20 ደቂቃ እንኳን ሕሊናችን ለእግዚአብሔር በመስጠት እንድንጸድቅ አድርጎናል ማለት ነው። በመስማት ብቻ፣ ቃሉን ብቻ በመስማት ማለት ነው። ስለዚህ ይህንን የተወሰነውን ጊዜያችንን፣ ከስጋዊ ፍላጎታችን የተረፈውን ጊዜያችንን በሚገባ መምህራነ ወንጌልን፣ ካህናተ ቤተ እግዚአብሔርን በማድመጥ በማሳለፋችን ያጣነው ነገር እንደሌለ ልነግራችሁ አስቤ ነው ማለት ነው። ስለዚህ እውነተኛውን ቃል በመስማት፣ እውነተኛውን ጎዳና በመመላለስ፣ እውነተኛውን ሕይወት በመኖር እግዚአብሔር ፊት በምንቆምበት ሰዓት መልካሙን ምላሽ እንዲመለስ የአምላካችን መልካም ፈቃድ ይሁንልን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን የአብርሃም የይስሐቅ አምላክ አምላካችን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።